መልካም ቆይታ ከፍቅር ቀጠሮ ጋር እንዲሆንላችሁ ነው የምንመኘው። አዲስ ጉዳይ እናንሳ።
አዎ፣ ምናልባት እንግዲህ በዛሬው ቆይታችን ከምንዳስሳቸው ጉዳዮች መካከል አዲስ ዓመት በመጣ ቁጥር ብዙዎቹ የሚያስቡት፣ የሚተገብሩት፣ አንዳንዶችም ደግሞ የማይተገብሩት ጉዳይ አለ። እንግዲህ ምን ያህል ፍቅርን ለማደስ ሰዎች በእቅድ እንደሚንቀሳቀሱ አላውቅም። መኪና ለመግዛት፣ ቤት ለመግዛት ወይ ሌላ ነገር ለማድረግ ሲታቀድ ወይ ሲተገበር ወይ ሲታሰብ ይታያልና ፍቅርን ለማደስ ደግሞ በመሀል ያለውን ነገር ለማጠናከር የሚታሰቡ ጉዳዮች ምን ይመስላሉ፣ እንዴትስ ያንን ማድረግ እንችላለን በሚለው ጉዳይ ላይ እንግዲህ እዚህ በአብሮን በፍቅር ቀጠሮ ላይ የሚሰራው ዮናስ ማለት ነው፣ በርካታ የትምህርት ዘርፎች ላይ በእነሱም የትምህርቱን እንትን ያለ ነው የጨረሰም ነው እና እሱ የሚያነሳልን ነጥቦች አሉ። እነዛን ጉዳዮች እንግዲህ በስፋት የምንዳስስ ይሆናል።
ግን እዚህ ጋር ጥያቄ ልጠይቅህ። አሁን አዲስ ዓመት የተፈጥሮ ስሜት ስለሆነ ሰዎች አዲስ ነገር መመኘታቸው ጥሩ ነው ልትል ትችላለህ። ፍቅር ለማደስ ግን አዲስ ዓመት መጠበቅ ምን ያስፈልጋል?
አሁን በልማድ የመጣው ነገር ይመስለኛል። ይሄ ብዙ ነገሮችን ለመቀየር፣ ብዙ ነገሮችን ለማደስ፣ ብዙ ነገሮችን ለመለወጥ አብዛኞቻችን ጋር እንደ ባህል እየመጣ ያለ ነገር ይመስለኛል።
አዲስ ዓመት በመጣ ቁጥር ግን እንደዚህ ማቀዱ ነው አሁን።
ያንን ነገር አዎ ትክክል። ምናልባት አዲስ ዓመት ላይ ነገሮች መታቀድ የለባቸውም የሚለውን ነገር በጋራ ብዙዎችን የሚያስማማ ይመስለኛል። ለውጥ በአዲስ ዓመት ብቻ ወይንም ደግሞ መስከረም 1 የሚለው ቀን ሲመጣ ብቻ የምታስበው ልተገብረው የምትሄድበት ነገር አይደለም። ሁሌም ለውጥ ያስፈልጋል ለሰው ልጅ፣ ሁሌም መሻሻል ማደግ ያስፈልጋልና ግን ይሄ በአንድ ላይ ግር ብሎ ለውጦች የሚታሰቡበት ጊዜ አለ አይደል? ፍቅርም እስቲ እነዛ ውስጥ እነዛ ለውጦች ውስጥ ይግባ የሚለው ነገር ነው። ተፈጥሮም በራሱ ስታስበው ግን የሰው ልጅ በራሱ ለመለወጥ ይህን ነገር ያቀደበት የራሱ የሆነ መነሻ አለው ብዬ አስባለሁ። ተፈጥሮን ስታያት፣ ምድርን ስታያት የሆነ ሰዓት የነበራትን ጥሩ ይሄ ፀሐያማው ጊዜ፣ አዋራማው ጊዜ እነዛ ነገሮች ሁሉ እኮ የሚታደሱት በክረምት ነው፣ በአዲስ ዓመት ነው አይደል? ተፈጥሮ በራሱ በዛ ለውጥ ውስጥ ያለች ነው የሚመስለውና ሰውም ከዛ ጋር ተያይዞ በዛ አይነት ለውጥ ውስጥ የገባ ይመስለኛል። ስለዚህ ተፈጥሮ በራሱ የሚጥልብህ የስነ ልቦና ለውጥ ወደዛ አይነት አስተሳሰብ ውስጥ እይታ ውስጥ እንድገባ የሚያስገድድ ነው ይመስለኝና ፍቅርም ደግሞ መታደስ አለበት፣ መለወጥ አለበት። አመት ባደገ ቁጥር፣ እድሜ ባደገ ቁጥር ብቻ ነገሮች መለወጥ ከመፈለግ ባለፈ ደግሞ ፍቅርህንም ለማሳደግ አንድ ደረጃ ፍቅር አንዳንዴ አንዳንዶች ጋር ጥንዶች ጋር ስታይ ወደ ታች ነው የሚሄደው። መጀመሪያ አካባቢ ስትገናኝ ያለው ስሜትና በኋላ ላይ ስትገናኝ ያለው ስሜት ይሄ ወደ ታች ነው፣ ቁልቁለት የሚወርድ ግንኙነት ነው የሚመስለው። ግን ወደ ላይ ነው መሄድ ያለበት። በቃ መጀመሪያ ላይ ያለው የፍቅር ግንኙነት የጓደኝነት ህይወት ጋር ያለው ስሜትም ትዳር ውስጥ ገብተህ ከፍ ከፍ እያለ ነው መምጣት ያለበትና ይህንን ነገር የማስኬዱ ነገር እንዴት ይቻላል የሚለውን ነገር በባለሙያ እንዲሁም ደግሞ በባልደረባችን ዮናስ የሚቀርብ ይሆናል። አሪፍ ቆይታ ይኖረናል ብዬ ነው የማስበው። አድማጮችም ደግሞ እንደዚህ ብናረግ ብለው because የጋራ መድረክ ስለሆነ ከነሱ በኩል የሚመጡ ሀሳቦችንም እንዲሁ የምናነሳ ይሆናል።
መልካም፣ የተከበራችሁ አድማጮቻችን የፍቅር ቀጠሮ ፕሮግራም እንደቀጠለ ነው። ብዙ አድማጮች የሚሰለቻቸውን ነገር አሁን የቀረፍክላቸው ይመስለኛል። እንደ አድማጭ ሆኜ እኔ ሲሰማው ምንድነው ሁሌ ጋዜጠኞች በየሬዲዮ ጣቢያ አዲስ ዓመት መጣ ምን ያቀዳችሁ ምንም በላ ምናምን የሚባል ነገር አለና ሁሉም ሰው ይሰለቸዋል እንደዚህ አይነት ሀሳብ ስታነሳ። ግን በጣም የተፈጥሮ ስሜቶች በራሱ የሰው ልጅ የሚያስገድዱት ሁኔታዎች ስላሉ ነው፣ ለዛ ነው የሚወራው የሚለው ነገር ሰው እንዳይሰለቸው ያረክ ይመስለኛል። ከፍቅር ጋር የተገናኙ ደግሞ አዳዲስ ነጥቦችን እናነሳለን። ዮናስ ተባባሪ አዘጋጃችን አዲስ ዓመትና ከፍቅር ጋር የተገናኙ የተወሰኑ ሀሳቦችን በክፍል ሁለት ስለከፋፈል ነው አጠር ያሉ ሀሳቦችን በክፍል አንድ እንደሚከተለው ይነግረናል። ሁላችንም ሰምተን አስተያየት መስጠት እንችላለን። መልካም ቆይታ ከፍቅር ቀጠሮ ጋር።
ሰላም ጤና ይስጥልን ውድ የፍቅር ቀጠሮ አድማጮቻችን እንደምናመሻችሁ። ዛሬ የመጨረሻው የ2008 ሰኞ ምሽት ፍቅር ቀጠሮ ፕሮግራማችን ይሆናል። ዛሬ እንግዲህ አዲስ ዓመትን አስታኮ በሀገራችን የተለመዱ ነገሮች አሉ። አንደኛው ቤት ማደስ፣ ቤት መቀየር፣ መኪና መቀየር፣ ልብስ መቀየር፣ አካባቢ መቀየር፣ የተለያዩ ነገሮችን መቀየርና ማደስ፣ ቀለም መቀባት፣ የተለያዩ የመሰሉ ነገሮች እንደሚደረጉ ይታወቃል። እና እኛም ኢትዮጵያዊ እንደመሆናችን መጠን በእኛ ፕሮግራምን ቢስተናገድ መልካም ነው ብለን ስላሰብን እኛም ስለ ፍቅር ነው የምናወራው እና ፍቅር እንዴት ይታደሳል ነው ብለን ልናወራችሁ ወደድ ነው ማለት ነው። ዛሬ እንግዲህ ስለ እድሳት በምናወራበት ሰዓት ላይ በጣም important እንደሆነ ሁላችሁም ታውቃላችሁ። በጣም አስፈላጊ ነገር ነው። Even ከእንስሳቶችን እንኳን ብንመለከት ራሳቸውን የሚያድሱ እንስሳቶች አሉ። ለምሳሌ ንስርን በምንመለከትበት ሰዓት ላይ ንስር ራሱን ከሚያድስ እንስሳ መካከል አንደኛው ነው። እባብም እንዲሁ ቆዳውን ይቀይራል፣ ይታደሳል ማለት ነው እና መታደስ ወይም መለወጥ ግድ ይሆናል ማለት ነው። ስለዛ ነው ሄራክሊተስ የሚባለው ፈላስፋም ሲናገር "Everything is in state of change" ይላል። ሁሉም ነገር የለውጥ ባሪያ ነው፣ በለውጥ ሂደት ውስጥ ነው ያለው። ከሰማይ በታች ሁሉ ያለ ነገር እንግዲህ የለውጥ ባሪያ ነው ማለት ነው። በሌላ ቋንቋ የማይለወጠው ራሱ ለውጥ ብቻ ይሆናል ማለት ነው። ታዲያ እኛስ ታዲያ እንዴት እንለወጥ? ቅድም እንዳልኩት ንስር ራሱን የሚለውጥባቸው ብዙ መንገዶች እንዳሉ የዘርፉ ባለሙያዎች ይናገራሉ። ለምሳሌ ራሱን ላባውን ይቀባና ንስር ወይም ትቀባና ራሷን ማደስ በምትፈልግበት ሰዓት ላይ በጎርፉ ወይንም በባህር ላይ በመሆን ባህሩ በተቃራኒ በመሆን የባህሩ ኃይል የራሷን ላባ እንዲያራግፍላት ታደርጋለች። መንቆሪያውንም ደግሞ ለመቀየር ስትፈልግ ራሷን ከአለት ጋር ወይም ከድንጋይ ጋር በማላተም ትቀይራለች። በሌላ ቋንቋ ይህን ሁሉ ለማለት ያስፈለገ ነገር ምንድን ነው ተብሎ ከተጠየቀ እንግዲህ ፍቅር ለውጥ ወይንም እድሳት ያስፈልገዋል የሚለውን ለማንሳት ያክል ነው። እንግዲህ ከፍቅር ጓደኛችሁ ጋር ልትጋጩ ትችላላችሁ። ሰዎች ከፍቅር ጓደኞቻቸው ጋር በሚጋጩበት ሰዓት ላይ እንግዲህ የተለያየ ነገር ሊያጋጥማቸው እንደሚችል ይታወቃል። ለ depression ወይም ለድብርት ሰዎች ይጋለጣሉ። ለ emotional problem ወይም ለስሜታዊ ችግር ሰዎች ይጋለጣሉ። ለ addiction ወይም በሱስ ለመጠቃት ሰዎች ከጓደኞቻቸው ጋር ወይም ከፍቅር አጋሮቻቸው ጋር በሚጣሉበት ሰዓት ላይ ለእንደዚህ አይነት ድርጊት ይጋለጣሉ። በስራም ቦታ ላይ ወይም work stress የምንለው ነገር ሊያጋጥማቸው ይችላል። እንዲሁም አልፎም life disappointment ላይ ሁሉ ሊገቡ ይችላሉ። በህይወታቸው ተስፋ ሁሉ ሊቆርጡ ይችላሉ። ታዲያ ይህን ሁሉ የምናወራው ለምንድን ነው ተብሎ ከተጠየቀ ይህንን ሁሉ ሊያስከትል የሚችለው ታዲያ ፍቅር እንዴት ነው ታዲያ መታደስ ያለበት? እንዴት የፍቅር ህይወት ይታደሳል? እንዴት የትዳር ህይወት ይታደሳል? እንዴት relationship ወይም ግንኙነት ይታደሳል? እንዴት የጋብቻ ይታደሳል የሚሉትን ለማንሳት ነው። ፍቅር፣ ግንኙነትና passion የምንላቸው ነገሮች እንዴት ነው ታዲያ የሚታደሱት የሚለውን ማንሳት በጣም ጥሩ ነው። ምክንያቱም እንደምናውቀው በየዕለት ህይወታችን ላይ free of conflict የሆነ ዓለም የለም፣ ወይም ከግጭት ነፃ የሆነ ዓለም ስለሌለ ግጭቶች ያጋጥማሉ። ግን እነዛን ግጭቶች እንዴት ነው መፍታት ያለብን፣ ፍቅራችንንስ እንዴት ነው ማደስ ያለብን የሚለውን ለመመልከት ያክል ነው ማለት ነው። መጀመሪያው ነገር እንግዲህ ስለ ፍቅር ያለን ጤነኛ አመለካከት መዳበር መቻል አለበት። ምክንያቱም ፍቅር በራሱ ይዞት ከሚመጣው ነገር መካከል አንደኛው ግጭት ነው፣ አንደኛው አለመግባባት ነው። ምክንያቱም ቀጥታ መስመር የሆነ የፍቅር ግንኙነት ስለሌለ ማለት ነው። ግን ይህ በሚሆንበት ሰዓት ላይ ግጭቱ የተከሰተበትን መንስኤ ማወቅ በጣም important ነው። 50% solution ስለሚሆን ማለት ነው። ስለዚህ ፍቅርን የሚያደፈርሱት ነገሮች ብዙ ሊሆኑ ስለሚችሉ እነዚህም ደግሞ ቁጣን፣ አለመከባበር፣ ንቀትን፣ ስድብን ሊያመጡ ይችላሉ። ቢሆኑም ግን ታዲያ እንደዚህ መቀጠል ስለማይቻል ቤት በጥበብ እንጂ በጠብ ስለማይሰራ እንዴት ነው ታዲያ ፍቅር የሚታደሰው የሚለው ወሳኝ ጥያቄ ነው። ምክንያቱም በፍቅር የተጋመዱ የተቆራኙና የተንሰላሰሉ ጥንዶች ትስስራቸውና ቁርኝነታቸው አስመልክቶ ብዙ ጥያቄዎችን ያነሳሉ። ታዲያ ይሄ እንዴት ነው የሚቀጥለው የሚለው በጣም important ጥያቄ ነው እና ብዙ የዘርፉ ባለሙያዎች ብዙ ተናግረውበታል። ከነዚህ መካከል አንደኛው ፍቅርን ያድሳል ብዬ የማስበው አንዳንድ ሰዎችም እንደሚስማሙበት አዎንታዊ ቃላትን መናገር ፍቅርን ያድሳል። የመጀመሪያው እንግዲህ ፍቅር ማደሻ አዎንታዊው የፍቅር ቃላት ነው። I mean psycholinguistics ያጠኑ ሰዎችም እንደሚናገሩት ማለት ነው። እንግዲህ ፍቅርን በምናስብበት ሰዓት ላይ መጀመሪያ የሚመጣልን አዎንታዊ ቃላቶች ናቸው አይደል? አንድ ሰው ፍቅር ያዘኝ በሚልበት ሰዓት ላይ ፍቅሩን ለመግለጥ የሚጠቀምባቸው አዎንታዊ ቃላቶች አሉ፣ የተከሸኑ ቃላቶች አሉ። ነገር ግን እንደ እድል ይሁን እንደ አጋጣሚ በእኛ ሀገር የተከሸኑ ቃላትን ለምናፈቅራቸው ሰዎች፣ ምርጥ ምርጥ ቃላቶች ለምናፈቅራቸው ሰዎች ከመናገር ይልቅ እነዚህ ምርጥ ምርጥ ቃላቶችን እንዲጠቀሙ የተሰጣቸውና የተበየነባቸው የሚመስሉት የኪነ ጥበብ ባለሙያዎች ናቸው። ለከያንያን፣ ለዘፋኞች፣ በአጠቃላይ ለኪነ ጥበብ ሰዎች ብቻ እንደተሰጣቸው ማሰብ እና እነሱም ብቻ ናቸው ብለን ማሰቡ የጎዳን ይመስለኛል። እና ምን ማለት ዋናው መቀራረብ ነው፣ ዋናው መግባባት ነው፣ ዋናው በፍቅር መተሳሰር ነው እንጂ ምንም አይነት የቃላት አጠቃቀም ብጠቀም አንዴ ስለተዋወቅን አይጎዳትም ወይም አይጎዳውም የሚል ነገሮችን ስናስተውል በተግባር ይታያል። ነገር ግን እሱ ትክክለኛ ውሳኔ ነው፣ ትክክለኛ አስተሳሰብ ነው ብዬም አላስብም። ምክንያቱም ቃላቶች የማፍረስ፣ የመገንባት፣ የማውጣትና የማውረድ አቅም ስላላቸው ማለት ነው። ስለዚህ ቃላቶች አቅም ስላላቸው አዎንታዊ ቃላቶችን መናገር በጣም important ነው የሚሆነው። ለምን ተብሎ ከተጠየቀ ማናችሁም የወደዳችኋቸውን ሰዎች የወደዳችኋቸው፣ የጠላችኋቸውን ሁሉ ሰዎች የጠላችኋቸው፣ የቀረባችኋችሁ ሰዎች ሁሉ የቀረቧችሁ፣ የራቋችሁ ሰዎች ሁሉ የራቋችሁ በተጠቀሙት ቃላቶች እና በተጠቀማችኋቸው ቃላቶች ነው እንጂ በሌላ ምንም ሊሆን አይችልም። ስለዚህ ቃላቶች ራሳቸውን የቻለ power አላቸው ማለት ነው። በጣም powerful ናቸው ቃላቶች እና ለምታፈቅሩት ሰው፣ ለምትወዱት ሰው አዎንታዊ ቃላትን መናገር ፍቅራችሁን ያድሳል ብዬ አስባለሁ። ከማንም የበለጠ ተፈቃሪው ሰው ከማንም በበለጠ ሁኔታ ጣፋጭ ቃላትን መስማት የሚፈልገው ወይም የምትፈልገው ከአፍቃሪዋ መሆኑን ማስተዋል አስተዋይነት ነው ብዬ ነው የማስበው። እሱንም በማወቅ መልካም ቃላቶችን ወይም አዎንታዊ ቃላቶችን መጠቀም በጣም important ነው። ለምን ፍቅር ያልሆነን ፍቅር ብለው ሰዎች እንኳን ሲደሰኩሩና በብዙ ነገር ሲናገሩ መልካም ቃላቶችን ለእንደዚህ አይነት ነገር እንኳን ሲጠቀሙበት እያየን እውነተኛ ለሆኑ ፍቅር ደግሞ ተገቢውንና አዎንታዊን ቃላት አለመጠቀም ጨዋነት ነው ብዬ አላስብም። ስለሆነም አብዛኞቻችን የኔ ቆንጆ፣ በጣም ነው የምወድሽ፣ እኮራብሻለሁ ለማለት ይተናነቀናል። ሴቶች በተፈጥሯቸው እወድሻለሁ ወይም I love you የሚለውን ምን አለበት እንደ ኮምፒውተር save ቢያደርጉት እና እንደ ኮምፒውተር save ማድረጊያ ቢኖራቸው የሚሉም ወንዶች ሲናገሩ ሰምቻለሁ። ይሄ ተገቢና ጤነኛ አመለካከት ነው ብዬ አላስብም። ምክንያቱም ምን አለበት ለምትወዳት ለምታፈቅራት ሴት እወድሻለሁ ወይም I love you እያልክ with passion ማለት ነው፣ ለቃላት ለመናገር ያክል ብቻ ሳይሆን በውስጥ በመነጨ ማንነት እና በእርግጥ ፍቅርና አድናቆትን ለመግለጽ ብንጠቀምበት መልካም ነው ብዬ አስባለሁ። ማለት አንዳንድ ሰዎች እኮ ቅድም ነገርኩሽ አይደል እንዴ ምንድነው የምጨቀጭቅኝ አይነት ንግግር የሚናገራሉና ምን አለበት ቢደገም ምን ችግር አለው? ብዙ በጎ ቃላትን እኮ መጠቀም ይቻላል። አንዳንድ ሰዎች እንደውም እንደዚህ ሁሉ ሲሉ ያስቁኛል። I wish ለባለቤቴ ብዙ ንብረት ቢኖረኝና ብዙ ሀብት ቢኖረኝ ብዙ ገንዘብ ቢኖረኝ ይህንንና ያንን ባደርግላት በጣም ደስ ይለኛል ይላሉ። እኔ ግን እየጠየቅኩት ያለሁትኝ ወይም እየጠየኳችሁ ያለሁት የሌላችሁን ማድረግ የምትፈልጉትን ነገር ሳይሆን ያላችሁን ቃላት እንኳን ብትመርጡላቸው እና ብትነግሯቸው ፍቅራችሁ ይታደሳል። መልካም ቃላቶችን ለባለቤቶቻችሁ፣ መልካም ቃላቶችን ለፍቅር ጓደኞቻችሁ እያወጣችሁ ብትሰውላቸው በጣም ከዚህ በላይ የሚያስደስታቸው የሚያስፈነድቃቸው ያለ ነገር አይመስለኝም። እና በጎ ቃላትን ለባለቤትህ እና ለባለቤትሽ ብትጠቀሚ መልካም ነው ብዬ አስባለሁ። ማለት ለኔ እኮ አንቺ ማለት ለኔ ከምንም በላይ ትበልጭብኛለሽ፣ አንቺን ማግኘቴ እኮ በህይወቴ ብዙ ደስታን ፈጥሮልኛል ሰዎች ብለው ቢጠቀሙበት በጣም መልካም ነው ብዬ አስባለሁ። አንዳንዴ ከእንቅልፍ የምትነቃበትን ሰዓት ብቻ በማወቅ ሳይሆን ከእንቅልፍ ነቅታ አይኖቿ የሚያማትሩበትን ቦታ በማወቅም ምን አለበት የጽሁፍ እወድሻለሁ የኔ ቆንጆ፣ እወድሻለሁ የኔ ማር የሚል ጽሁፍ ተጽፎ ከመኝታዋ ስትነሳ አይኖቿ እነዛ ጽሁፎች ላይ ሲያማትሩ የሚሰማትን ስሜት መገመት የሚቻል አይመስለኝም። ያስደስታታል። በኢሜሎቻችን፣ በስልክ text፣ SMS ብናደርግላት፣ በመቅረጸ ድምጽ ቀርተን ራሱ ብናስቀምጥ እንደምንወዳት እንደምናፈቅራት ወይም እንደምንወደውና እንደምናፈቅረው ብንገልጽለት ፍቅራችን ይታደሳል ብዬ ነው የማስበው። እና ፍቅር ከሚታደስበት ነገር መካከል አንደኛው እንግዲህ በጎ ቃላትን ወይም አዎንታዊ ቃላትን መጠቀም ነው ብዬ አስባለሁ። ሌላኛው ፍቅር ይታደስበታል ብዬ የማስበው ስጦታ ነው። ስጦታን መስጠት። ምክንያቱም በሁለት ጓደኛሞች መካከል፣ በሁለት ፍቅረኛሞች መካከል ያለው ቋንቋ የተለየ ስለሚሆን ማለት ነው። ማለት አንዳንድ ሰዎች ፍቅራቸውን የሚገልጡበት የቋንቋ መንገድ ከሌሎቹ ይለያል። ለምሳሌ ቅድም የጠቀስነው በጎ ቃላትን መናገር ለዚህኛው ጥንድ ወይም ለነዚህ ጥንዶች የፍቅር መገለጫ ቋንቋቸው ሊሆን ይችላል። ለሌሎቹ ሰዎች ላይሰራ ይችላል። ምንም እንኳን መልካም ቃላትን መልካም ቢሆን መናገር በራሱ መልካም ቢሆንም ማለት ነው። ስለዚህ ለአንዳንዶቹ ከመልካም ቃላት ባለፈ ፍቅራቸውን ሊገልጽ የሚችለው እና የሚግባቡበት የፍቅር ቋንቋ የነሱ ስጦታ በመሰጣጣት፣ ስጦታ በመቀያየር ሊሆን ይችላል። እና ወዳጆቻቸው ወይም የምታፈቅሪው ባልሽ ወይም የምታፈቅራት ጓደኛህን የሚያስደስታትን ነገር በማወቅ ስጦታ ብታበረክትላት ፍቅርን ትገልጻለህ ብዬ ነው የማስበው። እንግዲህ ስጦታን በምናነሳበት ሰዓት ላይ የዘርፉ ባለሙያዎች፣ ለምሳሌ አንድ anthropologist እንደተናገረው፣ ስሙን ማስታወስ ይከብደኛል እንጂ፣ ብዙ ሀገራትን ብዙ ሰዎች ያሉበትን ቦታ አጠናዋልና ሰዎችን በሙሉ common የሚያደርጋቸው አንድ የፍቅር ቋንቋ አለ ይላል። እሱም ስጦታ ነው ይላል። እና ስጦታ ቋንቋ ነው፣ ፍቅርን የምንገልጽበት፣ አክብሮታችንን የምንገልጽበት። ስለዚህ ስጦታ መስጠት በጣም important ነው ብዬ አስባለሁ። እና ስጦታ በሚሰጥበት ሰዓት ላይ ደግሞ የስጦታው ክብደትና ቅለት ሳይሆን ስጦታው የተሰጠበት ሚዛን ነው መታየት ያለበት። ማለት ሚዛን ላይ መቀመጥ ያለበት የተሰጠበት ልብ፣ የተሰጠበት motive፣ የተሰጠበት ነገር ነው እንጂ የስጦታው ውድ መሆንና ርካሽ መሆን ቦታ ላይ መግባት የለበትም። ምክንያቱም ከስጦታው ይልቅ ሰጪው ይበልጣል። ለሰጪዎችም መናገር የምፈልገው ነገር የሚሰጠው ስጦታ እንዳለ ሆኖ፣ የምንሰጥበት ልብ እንዳለ ሆኖ ደግሞ እንዴት እንደምንሰጥ ደግሞ ማወቅ በጣም አሪፍ ነው። ውድ የሆኑ ነገሮች አሰጣጥን ባለማወቅ ርካሽ ሊሆኑ ይችላሉ። አክብሮት ባልተሞላበት ነገር የሚሰጥ የትኛውም ውድ ነገር ንቀትና ስድብ ሊሆን ስለሚችል እንዴት ነው የምንሰጠው የሚሉትን ማወቅ በጣም ጥሩ ነው። Plus ለመስጠት የምትወደውን ነገር ማወቅ በጣም ጥሩ ነው። የምትወዱት ሰው፣ የምታፈቅሩት ሰው የሚወደውን ሰው ማወቅ በጣም የሚወደውን ነገር ማወቅ በጣም ጥሩ ነው። ለምሳሌ ጓደኛህ አበባ የሚያስደስታት ከሆነ ውድ ልብስ ገዝተህ ላትሰጣት ትችላለህ። ምክንያቱም ውድ ልብስ ገዝተህ ብትሰጣት ምናልባት የፍቅር ቋንቋ እሱ ስላልሆነ፣ የምትፈልገው እሱን ስላልሆነ፣ ምናልባት ያ የፍቅር መልካም ውጤት ያመጣልኛል ብለህ የሰጣት ስጦታ ወይም የሰጠሽው ስጦታ ወደ አላስፈላጊ ነገር ውስጥ ሊያመራ ይችላል። ስለዚህ አበባ ለሚያስደስታት ሴት ከግቢ ውስጥ አበባ ቀንጥሶ መስጠት important ነው የሚሆነው ማለት ነው። ስለዚህ ምን ማለት ነው? በአጠቃላይ ቃላትን በምናገርበት ሰዓት ላይ መሰረት መሆን ያለበት ደግሞ እውነት መሆን መቻል አለበት። ለማለት ያክል ብቻ ሳይሆን የምንለው በእውነት መሰረት ላይ የተመሰረተ መሆን መቻል አለበት። ስለተናገርን ሳይሆን ቃላቱን የምንናገርባቸው ድምፀ ልሳናቶች ራሱ ይታያሉ እና የምናገረው በምን motive ነው የሚለው ሁሉ መፈተሽ ይኖርበታል። እኔ እያወራሁ ያለሁት በቅን ልብ ከቅን መንፈስ በፍቅር የሚነገር ነገር እያልኩ ያለሁት። ሁለተኛው ላይ ፍቅርን ያድሳሉ ብዬ የማስበው አንዳንድ ሰዎችም እንደሚስማሙበት ስጦታን መስጠት ነው የሚለውን ነው እያወራን ያለ ነው። ስጦታ በራሱ ቋንቋ ስለሆነ ማለት ነውና በስጦታ ውስጥ ብዙ ነገሮች ሊገለጡ ስለሚችሉ ስጦታን በመግለጽ ፍቅርን ማደስ ይቻላል። አንቺ እኮ የተሰጠሽኝ ስጦታዬ ነሽ የሚሉ ቃላቶች እንዳሉ ሁሉ መልካም ስጦታዎችን መስጠት በጣም important ነው፣ ፍቅርን ያድሳል ብዬ አስባለሁ። ሌላኛውና ሶስተኛው
መደወል ይችላሉ። ያው ዮናስን ቀደም ሲል ሁለተኛ ሀሳቡን እንደምንጋብዝ አስተዋውቀናል። በአንደኛነት እንግዲህ ቃላትን መርጠን መጠቀም ምናልባት ፍቅርን ለማደስ ለማሳደግ ያግዘናል ብሏል። ከዛም በተጨማሪ ደግሞ ስጦታዎችን ማበርከትን ብንለምድ፣ እነዚህ ነገሮች በደንብ አጠናክረን ብንቀጥል የፍቅር የሚታደስባቸውን አጋጣሚዎች መፍጠር እንደምንችል ነው የጠቀሰውና በጣም አሪፍ አሪፍ ሀሳቦችን በምሳሌም የተደገፉ በርካታ ነጥቦችን ነው በውስጡ ሲያስደምጠኝ የነበረው። ሶስተኛውስ ምንድን ነው የሚለውን እስከ አምስት ናቸው በነገራችን ላይ የሚጠቀሱት ነጥቦች። እነሱንም እንግዲህ ጠቅላላ አድርጎ በክፍል ሁለት ቆይታ የሚያስደምጠን ይሆናል።
ከዛ በተጨማሪ ንጉስ የተባለ አድማጫችን እባካችሁ የፍቅር ቀጠሮች መላበልኝ፣ ጓደኛ የስራ ባልደረባዬ ናት፣ ግን ሳላቀው አፈቀርኳት። በሂደት እሷም ፊት ሰጠችኝ፣ አሪፍ ጊዜ አሳለፍን። ሆኖም እንጋባ ስላት ግን በጣም ይቅርታ እባክህ አንተን ላለማስቀየም ነው እንጂ እኔ በጣም የምወደው ጓደኛ አለኝ ብላ አስተዋወቀችኝ። ያለፈውን ጊዜ ሳስታውስ በጣም እረበሻለሁ። ምን ይሻለኛል? ምን ትሉኛላችሁ? ይላል።
እቺን ማሳሰር ነው ወንጀለኛ
በኋላ አይ ያዘው ያዘው።
እሺ፣
በጣም ቆንጆ ሀሳብ ስለሆነ ወደ በኋላ ላይ እናወራበታለን። ዮናስን ጉዳይ ዮናስ አሁን ያስተዋወቅከውን ጉዳይ እንስማና ስንመለስ ከዚህ ሳቀ ጋር እንመለሳለን።
በጣም ብዙ የሚያስፈራ ነገር አለ በነገራችን። እሺ፣
መልካም ቆይታ።
ካቆምኩበት ቀጥል።
እንግዲህ ማለት ቅድም እንዳወራነው ነው። መልካም ቃላት ፍቅርን እንደሚያድሱ ምንም ጥርጥር የለውም። በሀይቲ እንኳን አንድ ወቅት ላይ በተደረገ የመሬት መንቀጥቀጥና መደርመስ ላይ በነበረ አንድ ክስተት አንድ ጽሑፍ ላይ እንዳነበብኩት ሴትዮዋ ልጃቸው የ22 ዓመት ልጅ ነው እና ያለ አባት ነው ያሳደጉት። እናትም አባትም ሆነው እና ከቤት ከወጣ almost ወደ 6 ቀን እንደሆነው ነው ጽሑፉ የሚናገረው።
እና በወቅቱ ያሉት ፍርስራሹ ላይ የሚፈልጉት ፖሊሶች አሉ። የሞተ ሰው እያወጡ የተሰበረ፣ የተጎዱ ነገሮችን እየለቀሙ ባሉበት ሰዓት ላይ እኚህ እናት ልጄ ከወጣ 6 ቀኑ ነው፣ ልጄ እንደወጣማ እንዴት ይቀራል ብለው ልጃቸውን እያፈላለጉ ባሉበት ሂደት ውስጥ ልጆትማ እዚህ የለም፣ በህይወት ባይኖር ነው እንጂ በህይወትማ ቢኖር ይመጣ ነበር ይሏቸዋል። እሳቸው ልጄማ በህይወት አለ፣ ልጄ ሞታ አይመስለኝም እና ልጄ እስቲ ማየት ይኖርብኛል፣ ሞቶም ከሆነ እርሜን እንዳወጣ ይሉና ወደ ፍርስራሽ ወዳለበት ስፍራ ላይ እያዘገሙ እየሄዱ ስለ ልጃቸው መልካም ነገር እየተናገሩ ወይኔ ልጄ ጥለኸኝ ሄድክ፣ በጣም ነው እኮ የምወድህ ታውቃለህ አይደለ እያሉ በሚናገሩበት ሰዓት ላይ ከቤት 6 ቀን የሞላው ልጃቸው ፍርስራሽ ተጭኖበት ወደ ሞት ጎዳና እየነጎደ ባለበት ሰዓት ላይ እወድሃለሁ የሚል የእናትየውን ድምጽ በሚሰማበት ሰዓት ላይ የሞት ጎዳናው እንደተቀየረለት መጨረሻ ላይ ይናገራል። ማለት እንደምታዩኝ ነው ይላል ልጁም ራሱ፣ ከቤት ከወጣው 6 ቀኔ ነው፣ አልበላሁም አልጠጣሁም፣ ወደ ሞት ጎዳና እየነጎድኩ ነበር። ነገር ግን የእናቴ እወድሃለሁ የሚለውን ድምጽ በምሰማበት ሰዓት ላይ እወድሃለሁ የሚለው ድምጽ የሞትን ጎዳና የማስቀየር አቅም ነበረው ብሏልና ከዚህ መረዳት እንደምንችለው ቃላቶች እንግዲህ የሞትን ጎዳና እንኳን የማስቀየር አቅም እንዳላቸው። ወደ ሶስተኛው በሚመጣበት ሰዓት ላይ እንግዲህ ፍቅርን የምንገልጽበት በተለያየ መንገድ ነው። ምክንያቱም የተለያዩ ሰዎች የተለያዩ የሚግባቡበት የራሳቸው የፍቅር ቋንቋ ስላላቸው፣ ፍቅር ቋንቋ ስለሆነ ማለት ነው። አንዳንድ ተፈቃሪያን ደግሞ ለቃላትም ብዛም ስፍራ ስለሌላቸው ማለት ነው የፍቅር ቋንቋቸው ከቃላት ያለፈ አካላዊ ንክኪ ይሆናል ማለት ነው። እነኚህ ተፈቃሪያን ሌሊቱን ሁሉ አምጠህ ወይም አምጠሽ ከወለድሽው አንድ የፍቅር ስንኝ ይልቅ ተጠግተሽ ብታቅፊው ወይም ተጠግተህ ብታቅፋት more ፍቅርህን እንደገለጥክላት ነው የሚገባት ወይም የሚገባው። ምክንያቱም የእነዚህ ሰዎች የፍቅር ቋንቋቸው በአካላዊ ንክኪ ስለሆነ ማለት ነው። ስለዚህ በአካላዊ ንክኪ ዙሪያ የተደረጉም ደግሞ ብዙ ጥናቶች አሉ። ሰው ሰውን መንካት ይላል አንድ ጥናት፣ እንደውም በባህሪ ላይ አዎንታዊ ተጽዕኖ እንደሚያሳርፍ ይነገራል። ሰውን መንካት በመንገድ ላይ ታችሁ ከሆነ ሕጻናት ሊሆን ይችላል፣ አትረባም አትጠቅምም የተባለ ሰው አግኝታችሁ ሊሆን ይችላል፣ ተስፋ የቆረጠም ሰው፣ ያን ሰው ሰላም ብላችሁት እያሻሻችሁት እንደምትወዱት ትልቅ ሰው እንደሆነ በውስጡ ትልቅ የመሆን አቅም እንዳለ እንደምትወዱት ብትነግሩት ያ ሰው the moment የመቀየር አቅም እንዳለው ብዙ የስነ ልቦና ሊቃውንት ባጠኑበት ጥናቶች ውስጥ የምናገኛቸው አንዳንድ ትሩፋቶች ናቸው። ምን ማለት ነው? መንካት መነካካት የሰውን ባህሪ የመቀየር አቅም አለው። ስለዚህ ፍቅራችሁን ሊያድሰው ይችላል ብዬ አስባለሁ። ያንተ ወይም ያንቺ የፍቅር አጋር የፍቅር መገለጫ ወይም የሚፈልገው የምትፈልገው መነካካት ወይም ንክኪ ከሆነ አንዳንድ ጥናቶች እንደሚናገሩት ቢያንስ ሚስትህን በቀን 6 ጊዜ ልትነካት ይገባል፣ ልትነካካት ይገባል የተለያዩ ቦታዎች ላይ ይላሉ እና እሱ መንካት በጣም important እንደሆነ ነው ባለሙያዎች የሚናገሩት። ምክንያቱም እነኚህ ተፈቃሪያን ልባቸው የሚረሰርሰው ስንጠጋጋቸው ስለሆነ ነው። መታቀፍ ፈልገው ሊሆን ይችላል፣ መሳም ፈልገው ሊሆን ይችላል፣ እጃችንን ማፍተልተል ፈልገው ሊሆን ይችላል፣ ትከሻቸውን ማሳጅ እንድናደርጋቸው ወይም እንድናደርገው ፈልጎ ሊሆን ይችላል። ስለዚህ እንደዚህ እየፈለገ ላለ ሰው መልካም ቃላትን ብትናገሩት፣ እንደዚህ ፈልጎ ላለው ሰው ስጦታ ብትሰጡት ምናልባት ትርጓሜው ሌላ ሊሆን ስለሚችል የሚፈልገውን በሚፈልገው ቋንቋ ብትግባቡ ፍቅራችሁ ይታደሳል ብዬ ነው ማስበው ማለት ነው። ስለዚህ ንክኪ ራሱን የቻለ የአካል ንክኪ ቦታ አለው። ታዲያ አንድ ጥያቄ ልጠይቁን ትችላላችሁ። ታዲያ የማፈቅረው ጓደኛዬ ወይም የማፈቅራት ጓደኛዬ እንዴት የእሷ የፍቅር ቋንቋ አካላዊ ንክኪ እንደሆነ እንዴት አውቃለሁ ልትሉኝ ትችላላችሁ። ተገቢ ጥያቄ ነው። እንግዲህ የሚከተሉት ምናልባት ጠቋሚ ናቸው ብዬ አስባለሁ። የመጀመሪያው ነገር አብራችሁ በምትቀመጡበት ሰዓት ላይ ወንበር ስትለዩ ወይም በአንተ ወንበር ስታስነሳ እሷ ወንበሯን አስጠግታ ወደ አንተ ጋር ከተቀመጠች እጆቿን ወገብ ላይ ወይም ወገብሽ ላይ የመጫን ልምድ ካለው ወይም እንደዚህ አይነት ነገር ካሳየ፣ ስትላቀቁ እጃችሁን የመፈለግ ወይም ስትለቃት እጅህን የመፈለግ ወይም እሷ ስትለቅ እጇን የመፈለግ ነገር ካለ፣ እግሮቿን በእግሩ ውስጥ መክተት ካለ ወይም አንተም እንደዛው የምታደርግ ከሆነ፣ ስትገናኙ ጉንጫችሁን ወይም ከናፍርታችሁን መሳም የምትመርጥ ከሆነ ወይም የምትመርጥ ከሆነ፣ ጥምጥም ማለት የምትወድ ከሆነ ወይም አንተም እንደዛው የምትወድ ከሆነ እነዚህ ምልክቶች ናቸው። የምን ምልክቶች? ፍቅርህን በንክኪ ብትገልጥላት ወይም ፍቅርሽን በንክኪ ብትገልጭለት የተሻለ የፍቅር ቋንቋ እንደሆነ ጠቋሚ ናቸው ማለት ነው። እንደነዚህ አይነቱ ከታዩበት ወይም ከታየባት አካላዊ ንክኪ የፍቅር መገለጫ ምርጫዋ የመሆን እድሉ የሰፋ ነው ማለት ነው። ላይሆን ይችላል በዋነኝነት፣ ነገር ግን እነዚህ አብዛኞቹ ነገር ከታዩ ምናልባት ያንተ የፍቅር ጓደኛ፣ ምናልባት ያንቺ የፍቅር ጓደኛ የፍቅር ቋንቋ ወደዚህ አይነት ነገር ወይም በንክኪ የመሆን እድሉ በጣም ሰፊ ነው። በጣም ሰፊ ስለሆነ ማለት ነው። ሌላኛው ሁለተኛ ላይ ቅድም የጠቀስኩት ስጦታ ያልኩት ነገር እሱም ሊኖር ይችላል። ምክንያቱም አንድ ሰው ይሄ ብቻ ነው ማለት ስለማይቻል ያንንም በጎ ቃላትንም መጠቀም እንዳለው ሁሉ ማለት ነው ታሳቢ መሆን ይኖርባቸዋል እንጂ እያንዳንዱ ነጣጥሎ ብቻ መሆን እንግዲህ የለበትም። ምክንያቱም አንዳንድ ተፈቃሪያን ደግሞ ፍቅርን የሚገልጡበት መንገድ ቅድም እንደተናገርኩት የተለያየ ስለሆነ አንዳንዶቹ ፍቅርን በአዎንታዊ ቃላት፣ አንዳንዶቹ በመስጠት፣ አንዳንዶቹ በንክኪ ስለሚገልጡት ማለት ነው። ማለት ቅድም በስጦታ ያልኩት ላይ ፍቅራቸውን በስጦታ መግለጥ የሚፈልጉ ሰዎች ሆን ብለው ፍቅራቸውን በስጦታ ለመግለጥ የሚያደርጓቸው ነገሮች ይኖራሉ። አንደኛ ቀናቶችን ማጥናት ይጀምራሉ። እነዚህ አይነት ሰዎች ለቀናቶች ትልቅ እና ልዩ ትኩረት ይኖራቸዋል። ለምሳሌ የተያያችሁበት ቀን ሊሆን ይችላል። ይሄ የተያየንበት ቀን ነው ብላ ምናልባት በተያያችሁበት ቀን ፍቅሯን ለመግለጽ ልትሞክር ትችላለች፣ በስጦታ ማለት ነው። ምናልባትም የተዋወቃችሁበት ቀን፣ ምናልባትም የተጠያየቃችሁበትን ቀን፣ የልደት ቀንን፣ የምርቃት ቀንን፣ የተጋባችሁበትን ቀን፣ ምናልባትም ደግሞ በፍቅር ጉዟችሁ ውስጥ ተጣልታችሁ የተታረቃችሁበት እሷን ቀን እንደ ልዩ ቀን በመቁጠር በልብ ማህደሯ ውስጥ በመጻፍ ፍቅሯን ለመግለጥ የምትጠቀምባቸው አጋጣሚዎች ሊሆኑ ይችላሉ ማለት ነው። ስለዚህ ተፈቃሪ ፍቅርን በስጦታ የሚገልጥ ከሆነ ስጦታ ለመስጠት መዘጋጀት አስፈላጊ ነው የሚለውን መታየት ይኖርበታል። ወደ አራተኛው እመጣለሁ። ታዲያ ፍቅርን ለማደስ የመጀመሪያው ነገር አዎንታዊ ወይም መልካም ቃላትን መጠቀም ነው ብለናል። ሁለተኛው ስጦታ ነው ብለናል። ስጦታ ፍቅርን ያድሳል ብለናል። ሶስተኛው አካላዊ ንክኪ በጣም ፍቅርን ያድሳል ብለናል። አራተኛውስ? አራተኛው የአብሮነት ጊዜ ነው። ማለት ፈረንጆች እንደሚጠሩት quality time ይሉታል። የአብሮነት ጊዜ እንግዲህ አሁን የምናየው በጣም ችኩል ጥድፍ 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 ያለበት ጊዜ ነው። ለሚስታችን ወይም ለጓደኛችን ጊዜ ላይኖረን ይችላል። ለልጆቻችን ጊዜ ላይኖረን ይችላል። ብዙ ነገር ጊዜ ላይኖረን ይችላል። በዚህ ሂደት ውስጥ እንግዲህ ፍቅር ሊደፈርስ፣ ፍቅር ሊታመም፣ ፍቅር በሞትና በሕይወት መካከል ሊሆን ይችላል። አንዳንድ ሰዎች የፍቅር ኃያልነት ሲገልጡ ፍቅር እኮ ይታመማል፣ መታደስ ያስፈልገዋል የምንለው ፍቅር በሞቱና በሕያዋን መካከል ያለ ድልድይ ነው ይሉታል። የሞቱትን ወደ ሕያዋን መንደር የሚቀላቅለው ፍቅር፣ የሞቱትም የሞቱት ፍቅር ስላጡ ነው፣ ሕያዋኑም ሕያዋን የሆኑት ፍቅር ስላገኙ ነው ይሉና ያስቀምጡታል በምሳሌ። ይሄ የፍቅርን ኃያልነት ለመተረክ የሚጠቀሙበት ነው ብዬ አስባለሁ። ብቻ ለማንኛውም አራተኛው የአብሮነት ጊዜ ወይም quality time የሚለው ፍቅርን የማደስ አቅም አለው ብዬ አስባለሁ። ማለት አንዳንድ ተፈቃሪያን በአብሮነት ነገሮችን መከወን ደስ ያሰኛቸዋል። ምናልባት ያንተ ጓደኛ ወይም ያንተ ባለቤት እንደዚህ ሊሆን ይችላል። በተመሳሳይ መልኩም ጓደኛሽ ወይም ጓደኛዎት ፍቅራቸውን መግለጽ የሚፈልጉት ከእርሶ ጋር ወይም ከአንቺ ጋር ጥሩ ጊዜ በማሳለፍ ሊሆን ይችላል። ስለዚህ በአብሮነታቸው ጊዜ የአንድን ወገን የቀን ውሎ መተረክና መስማት ሊሆን ይችላል። አብራችሁ በምትሆኑበት ጊዜ ይህም በምንልበት ሰዓት ላይ እንግዲህ መስማት ለመናገር መዘጋጀት ማለት እንዳልሆነ ልብ ሊባል ይገባል ማለት ነው። የአንድን ሰው ከአንድ ሰው ጋር አብሮ ቁጭ ማለትና መስማት፣ የጓደኛሽን ወይም የጓደኛህን ታሪክ መስማት ማለት ለመናገር መዘጋጀት ማለት አይደለም። መስማት የተባለውን ደግሞ መድገምም አይደለም። መስማት ታዲያ ምንድን ነው? አብረን ቁጭ በምንልበት ሰዓት ላይ ወይም አብራችሁ ቁጭ በምትሉበት ሰዓት ላይ መስማት important ነው። Quality time በጣም important ነው ካልን መስማት ምንድን ነው ካልን ልብንና አካልን አቀናጅቶ ባልተከፋፈለ የልብ ጉጉነት የተናጋሪን ወይም የአፍቃሪ የጓደኛህን ጉዳይ እና ስሜቷን ቀዳሚ በማድረግ ጆሮን መስጠት ማለት ነው። ልባችን ሌላ ቦታ አካላችን ሌላ ቦታ እንዳይሆን ማለት ነው። ይህ በሚሆንበት ሰዓት ላይ quality time ን አብራችሁ ስታሳልፉ ምናልባትም ፊልም አብሮ በማየት ሊሆን ይችላል፣ ዛራና ቻንድራ ሊሆን ይችላል፣ ጥቁር ፍቅር ሊሆን ይችላል። አላቅም፣ ብዙ አይነት ፊልሞች እንዳሉ አውቃለሁ። ብቻ ፊልሙን በጋራ ማየት፣ ቲያትር ቤት አብሮ መግባት ሊሆን ይችላል፣ አብሮ ቤት ማጽዳት ሊሆን ይችላል፣ አብሮ ማህበራዊ ክንውኖች ላይ መሳተፍ ሊሆን ይችላል። ብቻ እንደምንም ተጣበን ነገሮችን አብረን ለመከወን መዘጋጀት ያስፈልጋል ማለት ነው። የአንተ የፍቅር አጋር ወይም የአንቺ የፍቅር አጋር ፍቅሩን የሚገልጥበት አብሮ በመሆን ወይም የአብሮነትን ጊዜ በመውሰድ ከሆነ ማለት ነው። ጊዜ እንኳን ባይኖሮት እና ጊዜ የለንም በዚህ በተጣበበ ጊዜ፣ በዚህ በችኮላ ጊዜ፣ በጣም ሁሉም busy ነኝ በሚልበት ጊዜ እኔ ለባለቤቴ እኮ ጊዜ የለኝም የምትሉ ደግሞ ልትኖሩ ትችላላችሁ ብዬ አስባለሁ። ለእናንተም ይሆናል ብዬ የማስበው ነገር ምንድን ነው? ምናልባት የእረፍት ጊዜያችሁን ማመቻቸት ሊሆን ይችላል። የበዓል ቀናትን አስባችሁ እና አስቀድማችሁ ለአብሮነት ጊዜ ማቀድ በጣም important ነው። ምናልባት አብሮ የእግር ጉዞ ማድረግም ሊሆን ይችላል። አብሮ walk ማድረግ በጣም important ነው። ምናልባት አንዳንድ ቀንን ከቤት ውጭ ወጥቶ ራት መብላት የአብሮነት ጊዜያችሁ ወይም quality time የሚለው ነገር ስለሚሰጣችሁ ፍቅራችሁን ምናልባት በዚህ መንገድ ሊሆን ይችላል ልትገልጡና ልትግባቡ የምትችለው ብዬ አስባለሁ። ምክንያቱም የተለያየ ሰው የተለያየ ፍቅር ቋንቋ ስላለው ማለት ነው። ይህን በማድረግ ፍቅራችሁ እንደሚታደስ አምናለሁ። ሌላኛው አምስተኛውና የመጨረሻው ነው የሰብአዊነት አገልግሎት ወይም የበጎነትን አገልግሎትን በማድረግ ወይም helping others፣ ሌሎችን በመርዳት ውስጥ ያለ ነው። እንግዲህ አንዳንድ አፍቃሪያን ደግሞ ፍቅርን የሚገልጡበት መንገድ ለሌላው ሰው በጎነትን በማሳየት እና ሌላውን ሰው በማገልገል ሊሆን ስለሚችል፣ ስለዚህም እንዳገለገሉ ወይም እንደተገለገሉ ሲሰማቸው ፍቅርን እንደሰጡ ወይም ፍቅርን እንደተቀበሉ ይቆጥራል። አንዳንድ ሰዎች ስጦታን ስለሰጣችኋቸው አይደለም የፍቅር ቋንቋቸው ሊሆን የሚችለው ማለት ነው። በጎ ነገርን ለእነሱ ወይም ለሌላ ሰው ስታደርጉላቸው እንደተግባባችሁና መልካምና ቅን እንደሆናችሁና ፍቅር እንዳላችሁ ሊገምቱ፣ ሊያስቡ፣ ሊረዱ ስለሚችሉ ማለት ነው። ስለዚህ ለእነዚህ ተፈቃሪያን የመፈቀራቸውም ሆነ እንግዲህ የማፍቀራቸው ማረጋገጫቸው የሚቀበሉት ስጦታ ሳይሆን የሚቀበሉት በጎነትና ርህራሄ የተሞላው አንዱ ለሌላው የሚያሳየው የፍቅር ገለጣ ነው ልባቸውን ሊያሸንፈው የሚችለው ማለት ነው። ለሌላ ሰው የምታደርጉት ምናልባት አብሮ ቁርስ ማዘጋጀት ሊሆን ይችላል። ወይም እሷ ተኝታ ባለችበት ሰዓት ላይ ባለቤት ደክሟት ሊሆን ይችላል፣ ወይም ጓደኛ ደክሟት ሊሆን ይችላል። እሷ ተኝታ ባለችበት ሁኔታ ላይ ጠዋት ቁርስ ሰርቶ መስራት ሀዘኔታን አክብሮትም ስላለው በውስጡ ፍቅርን እንደገለጥክ ልታስብ ትችላለች። ምናልባትም ልጆችን በማጠብ ሂደቱ ስትሳተፍ ትምህርት ቤት በማድረስ ሊሆን ይችላል። ልጆችን በማሳመር ሊሆን ይችላል። ልጆችን በማስጠናት ሊሆን ይችላል። ምናልባት በታክሲ ውስጥ ብዙ እንትን ጠብቃችሁ ሰልፍ ታክሲ ውስጥ ስትገቡ ለእሷ ቅድሚያ በመስጠት ሊሆን ይችላል። እሷ ጥሩ ቦታ እንድትቀመጥ ቦታ መልቀቅ ሊሆን ይችላል። እና የተለያየ የተለያየ ነገሮችን በማድረግ በጎነት አገልግሎት በማድረግ እንደምትወዳት ወይም እንደምትወጁ ልትገልጭለት ትችላለች ማለት ነው። እንግዲህ በመጨረሻ ፍቅር እንዴት ይታደሳል የሚለውን ሁሉ እነዚህ አምስት ነገሮችን ብታደርጉ ፍቅራችሁ ይታደሳል ብዬ ነው የማስበው። ምክንያቱም ለደስታ መኖርና ከደስታ መኖር ስለሚለያይ ማለት ነው። ይህንን ሁሉ እያወራን ያለ ነው ለደስታ እንድትኖሩ ሳይሆን ከደስታ የተነሳ ህይወታችሁን እንድትኖሩ ነው። ማለት ነጮቹም ሲናገሩ You live from happiness rather than for happiness ይላሉ እና እንደዛ እንዲሆን ነው እንግዲህ ፍቅር የሚገለጥበት መንገድ ለየቅል የተለያየ ነው። የተለያየን ሰዎች ስለሆንን ማለት ነው። በተለያየ አካባቢ፣ በተለያየ ባህል፣ በተለያየ የትምህርት ደረጃ፣ በተለያየ ማህበረሰብ ውስጥ፣ በተለያየ አመለካከት ውስጥ፣ በተለያየ ሀሳብ ቋት ውስጥ ስለምንፈስ ፍቅራችንን የምንገልጥበት፣ ፍቅር ቢገለጥ ደስ ይለናል ብለን የምናስብባቸውና expect የምናደርግባቸው መንገዶች የተለያዩ ስለሆኑ የተፈቃሪን የፍቅር አገላለጥ መገንዘብም እንዲሰማልን የፈለግነውን ፍቅራችንን ጆሮ እንዲያገኝ ይረዳዋል ብዬ ነው የማስበው። ስለዚህ ሰዎች የተለያየ ምርጫ እንዳላቸው ማወቅ በጣም important ነው። ስለዚህ partner ሽ ወይም partner ህ ምን አይነት የፍቅር ቋንቋ ነው የሚያስደስታት የሚለውን መለየት በጣም ጥሩ ነው። ምናልባት የፍቅር ቃላትን ሹክ ብንላቸው ፍቅራችሁ ሊታደስ ይችላል። መልካም ቃላቶችን በመናገር፣ አካላዊ ንክኪን በማድረግ ወይም በተጠቀሙ ፍቅራችሁ ሊታደስ ይችላል። በበጎነት ብንገለጥላቸው እና ብንገለጥባቸው ፍቅራችሁ ሊታደስ ይችላል። አብሮነታችሁ ቢጨምር ፍቅራችሁ ሊታደስ ይችላል። ስጦታም ብናበረክት ወይም ብትበረካከቱ ፍቅራችሁ ይታደሳል። ደስ ልትሰኙ ትችላላችሁ ብዬ አስባለሁ። እነዚህ ከላይ እንግዲህ የጠቀስናቸው አምስት ነገሮች ፍቅርን ያድሳሉ ብለን የምናስባቸው ነገሮች መሆናቸውን ለመግለጽ እወዳለሁ። በጣም አድርጌ አመሰግናችኋለሁ።
የፍቅር ቀጠሮ ፕሮግራም ከብስራት ኤፍኤም 101.1 አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን፣ አንድ 20 ደቂቃ ይቀረናል ፕሮግራማችንን ለማጠናቀቅ። ቀደም ሲል የዮናስን አዲስ ዓመትን ምክንያት በማድረግ ከፍቅረኛሞች ጋር የተገናኙ ሀሳቦችን እንዲያነሳ ባረግነው መሰረት ቆንጆ ቆንጆ ሀሳቦችን ሲነግረን ነበረ።
ቅድም እየሳቅን ነበር ያቋረጥነው።
እናንብበው ድጋሚና ንጉሴ ይባላል። እባካችሁ የፍቅር ቀጠሮ መላ በሉኝ። ጓደኛዬ የስራ ባልደረባዬ ናት፣ ግን ሳላቀው አፈቀርኳት። በሂደት እሷም ፊት ሰጠችኝ። አሪፍ ጊዜ አሳለፍን። ይሄ ይሰመርበት። አሪፍ ጊዜ አሳለፍን። ሆኖም እንጋባ እንጋባ ስላት በጣም ይቅርታ እባክህ አንተን ላለማስቀየም ብዬ ነው እንጂ እኔ በጣም የምወደው ጓደኛ አለኝ ብላኝ አስተዋወቀችኝ። ያለፈውን ጊዜ ሳስታውስ በጣም እረበሻለሁ። ምን ይሻላል? ምን ትሉኛላችሁ? ይላል አሌክስ። ከሳቆ ቀጥልሽ።
አሁን እውነት ነው ከሳቅ ነው።
እንዴ? አሁን ከቀጠል ካለባቸው ነው ሪከርድን ሰበርከው ማለት ነው። በሳቅ ቅድም ጀምረውን ከጨረስ።
አይ እኔም ብቻ ሳልሆን ብዙዎቹ የሆነ ስሜት ውስጣቸው የሚፈጠር ይመስለኛል ይህን ታሪክ ሲሰሙና ይሄ ፊት ሰጠችኝ ከሚለው አገላለጽ ጀምሮ ያሉትን ድርጊቶች ስትመለከታቸው ፊት ሰጠችኝ ምን ማለት ነው? በራሱ አይ ከዛች አዎ
ፊት መስጠቱ ችግር የለውም ለመግባባት ነው። ግን ጥሩ ጊዜ ያሳለፍን የሚለው ግን ክብደት ያለው ይመስለኛል።
ከዛም ጀምሮ ያሉትን አገላለጾቹን ስታይ የሆነ ነገር አላቸው። ፊት ሰጠችኝ ማለት እሱ ጋር ፍላጎት ኖሮ አዎ ተረዳችሁ።
ተረዳችሁና ገባችበት ነው።
ግን ፊት ሰጠችኝ ስትል ደግሞ አንዳንዴ የሆነ negative connotation ያለው ይመስለኛል። የሆነ አገላለጹ ከእንደዛ አይነት ነገር ፊት አትስጩ፣ ፊት ስጩ ምናምን እየተባሉ በማህበረሰባችን ውስጥ የሚነገሩ አገላለጾች አሉና ይሄ
ፊቱን እያየሁት ነበር በነገራችን ላይ አሁን።
መቀበል አይደለም እንደሚመስለኝ የሆነ ከአንገት በላይ የሆነ እይታ ነው የሰጠችውና ውስጣዊ ወይንም ልባዊ ነገሮች አይመስሉኝም። መጀመሪያም ፍላጎቱም ራሱ የመነጨው ከሱ ነው፣ ፍቅር ውስጥ የገባውም ከሱ ነው። እንደዛም አይነት ነገር ነው ያለውና አዎ ስሜቱ ፍቅር
ቅድም ግን እሷ በጥይት ስትል ነበር። አሁን
በኋላ ላይ ነው በዛ አይነት መንገድ ስሜቱን ተረድተው አብራው ግንኙነት ውስጥ ከገባች በኋላ ነው እንግዲህ ከዛ ፊት እሱ እንዳለ ፊት ሰታኝ አይነት ነገር በሱ አገላለጽ ስንጠቀም ማለት ነው። ግን እዛ ቦታ ላይ ትተው ነው የሄደችው። እሱም እንዳለው አሪፍ ጊዜ አሳልፍም ብሏል። ደግሞ መጨረሻ ላይ የተናገረችበት ምክንያቱን የገለጸችበት መንገድም ደግሞ በጣም ትንሽ ልብ የሚነካ አሁንም ያን ነገር እንዳይረሳ ያደረገው ይመስለኛል። ሌላ ጓደኛ አለኝ እኔ እኮ ያንተን ስሜት ላለመጉዳት ነው የተጎዳው፣ ግን አብራው በመቆየቷ አብራው ባለመቆየቷ አዎ አብራው ባለመቆየቷ እንደውም አብራው ባትቆይ የተሻለ ላይጎዳ ይችላል እኮ የሰው እሷን በመልካምነት ሊያስባት ይችላል።
ነው እንጂ መጀመሪያ ብቆርጥ።
ገብቷል።
ብዙዎቹ ሴቶች ላይ በነገራችን ላይ አሌክስ እንደ ድክመት ልትቆጥረው የምችለው ነገር እንደዚህ አይነት ነገሮች ናቸው።
አዎ
የመረዳት ባህሪያቸው ከማድረግ በተጨማሪ የወንዶቹን ፍላጎት እያዩ ለዛ ለሌላ ነገር ወይም ለጓደኝነትም እንደሚፈልጓቸው እያወቁም ነገር ግን እንደማያውቁም ሆኖ ሊሆን ይችላል። የተለያዩ አቀራረቦችን ሊያሳዩ ይችላሉ እና በዛ ምክንያት ደግሞ እነዛ ሰዎች አሀ የቀረበችኝ ስለወደደችኝ ነው ብሎ ሊያስቡ ይችላሉ። እንኳን አይደለም እንደዛ፣ ባጠገቡ ስታልፍ አንድ ሴት ልጅ ፈገግ ካለች ወዳኛለች ብሎ የሚያስቡ ብዙ ወንዶች እንዳሉ ብዙ ነገሮችን እናውቃለን። እና ከዛ አንጻር ምናልባት እኔ ትንሽዬ ከበድ ያለኝ ነገር አሪፍ ጊዜ ያሳለፍን ማለት ብዙ ነገሮችን ያካትታል፣ ብዙ መልሶችም አሉት እና ከዛ አንጻር እንደዚህ አይነት አሪፍ ጊዜዎችን ካሳለፉ በኋላ አሁን ድጋሚ አንተን ላለማስቀየም ነው የቀረብኩ ካለች ብዙ ነገሮችን ራሷን ከሱ ጋር ሰጥተዋለች። ብዙ ነገሮችን አሪፍ ሰዓትም አሳልፈዋል። ግን እነዛ ነገሮች በሙሉ ያደረግኩት ለአንተ እንዳይከፋ ብዬ ነው ከሆነ በጣም ልጅቷ ማለት ሰብአዊ የሆነ የተባበሩ መንግስታት ድርጅት ውስጥ መግባት ያለባት ልጅ ናት።
ያ ነው እኔም እዛች ጋር ነው ያለችው ነጥቧ። ምናልባት ይሄ አንተን ላለማስከፋት ይሄ ሰው ምናልባት እንግዲህ
አይ ተወደው ነበር ብዬ ነው እኔ የምገምተው።
አይ እኔ ደግሞ እንደውም ምናልባት
ላለማስከፋት ካለ አጭር ጊዜዎችን ሊያሳልፉ ይችላሉ ካንተ ጋር፣ ወይም ደግሞ ምን ያደርጋሉ መሰለህ፣ እኔ እናንተ በጓደኝነትም መቀጠል እንችላለን፣ ለአንተ ጥሩ ስሜት አለኝ፣ አንተን መራቅ አልፈልግም፣ እንደገና ደግሞ ለምታሳየኝ ስሜቶች ትልቅ ክብር አለኝ ይሉና ያንን ነገር block አድርገውብህ ካንተ ጋር ግን ጥሩ ግንኙነት ይፈጥራሉ።
ትክክል፣ አዎ ልክ ነው አቤል፣
እነዚህ ግን የሚለው በጣም ጥሩ ሰዓት እንደ ፍቅረኛ ራሱ act አድርገዋል ማለት ነው። ጥሩ ጊዜ ያሳልፈናል ካሉ።
ልክ ነው። እሱ ልክ ነው፣ የምስማማበት ነጥብ ነው። ግን ይመስለኛል አሁን ልጅቷ ለእሱ ያላት እይታ በፍቅር አይደለም። ልጁን ልታከብረው ትችላለች፣ ጥሩ አመለካከት እይታ ሊኖራት ይችላል። ያንን ሰው ደግሞ ላለማጣት ብላ ሌላ ግንኙነት ውስጥ ልትገባ ትችላለች። በፍቅር ከሰው መቅረብና ዝም ብሎ መቅረብ ደግሞ የሚለያዩ ነገሮች ይመስሉኛል። እሷ መጀመሪያ ላይ እንደዛ አይነት ግንኙነት ከእሱ ጋር መስርታ የ normal relationship ውስጥ እያለች በኋላ ላይ ግን በፍቅር ህይወትም ደግሞ እሱ በሚፈልግበትም ህይወት ሳትፈልግ አብሮ የተጓዘች ይመስለኛል። ምክንያቱም ሌላ ግንኙነት መጀመሪያ ስለነበረ ገብቷል። ይሄኛው ግንኙነቷ ነው ፍቅር ውስጥም ሌላ ግንኙነት እንድትመሰረት ያደርጋል፣ እንደሱ አገላለጽ ማለት ነው። ስለዚህ አንተ እንዳትከፋ ማለት ሙሉ በሙሉ ይሄን ሰው ልታጣው አትፈልግም፣ ግን የፍቅር ህይወት መጀመር አትፈልግም። ምክንያቱም ሌላ ቦታ የፍቅር ህይወት አላት። እዚህ ጋር ያላት ግንኙነት እዛኛውም ጋር ሌላ ግንኙነት እንድትመሰርት መነሻ ስለሆናት መጨረሻ ላይ የተነገረችው ነገር ያ ነው። አንተን እንዳይከፋ በቃ ሲከፋ ማየት አትፈልግም። ማትፈልገው ግን ከሱ ጋር ጥሩ የሚባል ግንኙነት ስላላት ነው እንጂ የፍቅር ስሜት ወይ የመውደድ ስሜት ስላላት አይደለም።
እሺ ለማንኛውም
የፍቅር ስሜት ስላላትማ ቢሆን ኖሮ እሷም መጨረሻ ላይ የጠቀለለችበት መንገድ ምናልባት እሱን ያስከፋው ነገር ፍቅረኛ አለኝ የምትልበት ያለችበት አገላለጽን በተወሰነ ስትረዳው ሌላ የፍቅር ህይወት አላት ወይም ሌላ ልማድ።
እሺ አሌክስ አንድ ጥያቄ ልጠይቅ።
ይሄ በሌላም አገላለጽ አሁን ትንሽ ሊከብድ ይችላል። ምናልባት እንግዲህ
አሪፍ ጊዜ ያሳለፍን ማለት ምን ማለት ነው?
አሪፍ ጊዜ አሳለፍን ይኸውልህ ሁለት አይነት ጊዜዎችን ልታሳልፍ ትችላለህ። አንድ ልባዊ ፍላጎት ኖሮ ያንን ጊዜ አብረው ልታሳልፍ ትችላለህ። በሁለተኛ ደረጃ ደግሞ ከአንገት በላይ ወይንም ደግሞ እሷ እንዳለችው ወይንም እሱም ለኛም እንደገለጸልን እሱን እንዳይከፋው ብላ ገብቷል ያንን ጊዜ ለማሳለፍ መርጣ ሊሆን ይችላል። እነዛ ጊዜያቶች ግን እሱ ጋር ያላቸው ትርጉምና እሷ ጋር ያላቸው ትርጉም ይለያያል። ገብቷል። ስለዚህ ጊዜው በራሱ ብቻ ሳይሆን አንዳንድ ጊዜው በራሱ ያ incident ኡ ያኛው አጋጣሚ ያ እዛ ያለፈው ጊዜ ለሁለቱም የሚሰጣቸው ትርጉም የተለየ ነው። እሱ በእውነተኛ የፍቅር ስሜት ውስጥ ነው ያለው። እሷ ጋር ያለው ስሜት ደግሞ ሌላ ነው። መነሻዋ ሌላ ነው። የእሱም መነሻ ሌላ ነው። የእሱ መነሻ ፍቅር ነው። የእሷ መነሻ ደግሞ መደበኛ የሆነ ግንኙነታቸው ነው። ስለዚህ እዛ ጋር ያለፉ ጊዜያቶች አሉ፣ የተፈጠሩ ነገሮችም ሊኖሩ ይችላሉ። እሱ ጋር ጥለው ያለፉት ጠባሳ ሌላ ነው። እሷ ደግሞ በቀላሉ ከዛ ነገር ውስጥ ወጥታ ሊሆን ይችላል እና እንደዚህ አይነት ነገሮች ናቸው ያሉት። ስለዚህ ምናልባት ጎድተዋለች። እሷ እሱን ላለማስከፋት ብላ በጣም አስከፍተዋለች። እንደውም ላታስከፋው የምችለው ብዬ ማስበው እኔ ጓደኛ ካላት ጓደኛ እንዳላት አስረድታው ያንን ነገር አስጠብቃ በደንብ አስረድታው ማለት ነው ስሜቱን ተረድታ ጠግናለት ብትሄድ የተሻለ ነው። አታላው እንደገና ደግሞ ጎርታ ትታው ስትሄድ በጣም ብዙ ወንጀሎች ናቸውና መጨረሻ ላይ ወንጀለኛ ናት መታሰር ያለባት ብዬ እንደመነሻም የተነሳውበት ሀሳብ ይሄ ስለሆነ ነው።
እሺ አመሰግናለን፣ እናመሰግናለን ፖሊስ።
እሺ።
አይ ቆንጆ ሀሳቦችን ያነሳው። አድማጮች ደግሞ አሁን በደንብ ሳናቅ እንደዚህ ካወራ ስናቅ ደግሞ የተሻሉ ነገሮች እናወራለን ብለን እናስባለን። ክፍት እናድርገው ለአድማጮቻችን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።